ባለፉት 6 ወራት ከ16 ቢሊዮን ብር በላይ ገቢ መሰብሰቡን የኢሚግሬሽንና ዜግነት አገልግሎት አስታወቀ። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ባለፉት 6 ወራት የተከናወኑ ተግባራትን አስመልክቶ መግለጫ ሰጥተዋል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
የኢሚግሬሽን ዜግነት አገልግሎት በተለያዩ ዋና ዋና ዘርፎች ተቋሙ በ6 ወሩ ያከናወናቸውን ተግባራት አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ተቋሙ የሰው ኃይልን አቅም በማጎልበት ረገድ ለነባርና አዳዲስ ሰራተኞቹ ከተለያዩ ሀገራት ኤምባሲዎችና ዓለም አቀፍ ድርጅቶች ጋር በመተባበር ስልጠና ሲሰጥ መቆየቱን ገልጸዋል። ዋና ዳይሬክተሩ አክለውም በገቢ አሰባሰብ ሂደቱ ባለፉት 6 ወራት በቢሊዮን የሚቆጠር ገቢ መገኘቱን በመግለጫቸው አንስተዋል።
በ6 ወሩ 10 ቢሊዮን ብር ለመሰብሰብ ታሳቢ ተደርጎ ሲሰራ ነበር። በእቅድ 10 ቢሊዮን ብር ለማሰባሰብ እቅድ ተይዞ የነበረ ሲሆን በብር ደረጃ 6.4 ቢሊዮን እና በዶላር ደረጃ 79.2 ሚሊዮን ማሰባሰብ ተችሏል ማለት ነው። በድምሩ በዚህ 6 ወር 16.3 ቢሊዮን ብር ማሰባሰብ ተችሏል ማለት ነው። ስለዚህ ከእቅድም ትንሽ ከፍ ባለ መልኩ በውጤታማነት የሰራነው ስራ አንዱ እንደሆነ ማየት ይቻላል።
የኢሚግሬሽንና ዜግነት አገልግሎት ከፓስፖርት እትምና ስርጭት ጋር በተያያዘ በ6 ወር ውጤታማ ስራ መስራቱን የጠቀሱት ሰላማዊት ዳዊት በሺዎች ለሚቆጠሩ የውጭ ሀገር ዜጎችም ቋሚና ጊዜያዊ የመኖሪያ ፍቃድ ተሰጥቷል ብለዋል።
721623 ፓስፖርት የታተመ ሲሆን ከነዚህ ውስጥ 701871ዱ ወደ 98%ቱን ማሰራጨት ተችሏል ማለት ነው። ተገልጋዮች እጅ ገብቷል ማለት ነው። ከውጭ ዜጎች የመኖሪያ ፈቃድ አገልግሎት ጋር በተያያዘ 14367 ቋሚና ጊዜያዊ የመኖሪያ ፈቃድ ተሰጥቷል። የትውልድ ኢትዮጵያዊ መታወቂያም እንደዚሁ ወደ 23628 አካባቢ ተሰጥቷል። ዜግነት እንደዚሁ 20 ለሚሆኑ የኢትዮጵያን ዜግነት apply ላደረጉና እንደዚሁም ለሚያሟሉ በዚህ 6 ወር ውስጥ ወደ 20 ለሚሆኑ ግለሰቦች ተሰጥቷል ማለት ነው።
ከህገ ወጥ እንቅስቃሴ ጋር በተያያዘ በ6 ወሩ ሀሰተኛና የተጭበረበረ የጉዞ ሰነድ ይዘው አገልግሎት ለማግኘት የሞከሩ ከ13,000 በላይ ዜጎች ላይ ህጋዊ እርምጃ መወሰዱን የገለጹት ዋና ዳይሬክተሯ የፓስፖርት ቀጠሮ ቀን የሚያልፍባቸው ዜጎች ቁጥር በመበራከቱ ተቋሙ ራሳቸው በመረጡበት ቀን የሚስተናገዱበትን አዲስ አሰራር መዘርጋቱንም ጠቁመዋል።
ፓስፖርት apply ባደረጉትና ይመቸናል ብለው ቀጠሮ በያዙት ቀን በዛ ቀን ብቻ መጥተው መስተናገድ የሚችሉ ስለሆነ በዛ ቀን በቀጠሮው ቀን ብቻ መጥተው እንዲስተናገዱ ራሳቸውን adjust እንዲያደርጉ፣ ከዚህም ይሄ ቀጠሮ እንዳያልፍባቸው በማሰብም ከሰዓት ጨምረን ከ11 ሰዓት ተኩል በኋላም ምሽትንም ጨምረን እስከ 2 ሰዓት ባለው እየሰራን ስለሆነ ሰዓት አልፏል ብሎ ሳይቀሩ በቀኑ ግን መጥተው የሚስተናገዱበትን ሁኔታ ፈጥረናል። ከዚህ ቀደም በተለይ ቅዳሜ ቀጠሮ ላለፈባቸው ሰዎች መድበን እንዲስተናገዱ ያደረግንበት ሁኔታ ነበር። ያ ግን አሰራር አይፈቅድም ስለተባለ እና ስለቀረ ሌላ ሕጉ የሚፈቅደውን አሰራር establish አድርገን ቅዳሜ አገልግሎት እስከምንጀምር ድረስ ደንበኞች በቀጠሯቸው ብቻ እየመጡ መስተናገድ እንዲችሉ።
የኢሚግሬሽንና ዜግነት አገልግሎት ቅርንጫፎቹን ለማስፋት በሁሉም ክልሎች 14 አዳዲስ ቅርንጫፎችን ለመክፈት እንቅስቃሴ ላይ መሆኑ በመግለጫው የተገለጸ ሲሆን ከ21 ሺ በላይ ስራ ፈላጊዎችን መዝግቦ በቅጥር ሂደት ላይ መሆኑም ተመላክቷል።